ተፍሲሩል ቁርአን፣ የቁርአን ትንታኔ መግቢያ ክፍል 1። ቢስሚላህ الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ويميز به بين الخبيث والطيب، صلوات الله وسلامه على الرحمة المهدى والنعمة المسدى نبينا محمد وعلى آله وصحبه مصابح الدجى. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? እንደምን ቆያችሁኝ? ኢንሻአላህ እንግዲህ አዲሱን ትምህርታችንን ዛሬ እንጀምራለን። የቁርአን ተፍሲር፣ ቁርአን ትንታኔ በአላህ ፈቃድ ከዛሬ ጀምሮ እንግዲህ ቅዳሜና እሁድ በአላህ ፈቃድ ይዤላችሁ ቀርባለሁ ማለት ነው። በቀጥታ ወደ ተፍሲሩ ወይም የቁርአን ትንታኔው ከመግባታችን በፊት መግቢያዎች ያስፈልጉናል። ቁርአን ተፍሲር ራሱን የቻለ ትልቅ የትምህርት ዘርፍ ነው። ይህን የትምህርት ዘርፍ ስንማር ደግሞ ልናውቃቸው የሚገቡ መሰረታዊ ነጥቦች አሉ። መቼም አንድ ሰው ፍሪጅ ሲገዛ እቤቱ ፍሪጁን ካመጣው በኋላ እንዴት መጠቀም እንዳለበት ከመብራት አጠቃቀም ጋር፣ ከንጽህናው ጋር፣ የትኛው ቦታ ላይ ምን እንደሚቀመጥ የተለያዩ ነገሮችን ከማኑዋሉ ነው የሚረዳው። አብሮ የሚመጣ መመሪያ አለ። ስለዚህ ልክ እኛም በቀጥታ ወደ ቁርአን ተፍሲር ከመግባታችን በፊት ኡሱለ ተፍሲር አለ፣ መሰረታዊ የተፍሲር እውቀቶች አሉ። ኡሱሉ ተፍሲር ይባላሉ። የተፍሲር መሰረታዊ ትምህርት ቃዒዳዎች አሉ። እንደው በጥልቀት ባንሄድበት እንኳን መሰረታዊ የሚባሉትን ጉዳዮች ግን በአላህ ፈቃድ እናያለን ማለት ነው። በዛሬው ፕሮግራም እንግዲህ የመጀመሪያው ፕሮግራም የምናደርገው ቁርአን ማለት ምንድን ነው? ቁርአን ፈዲላዎች፣ ቁርአን ማንበብ ያለውን ደረጃ እንመጣበታለን። ግን ከዚያ ውስጥ እንግዲህ ኡሱሉ ተፍሲር ከሚያጠናቸው መሰረታዊ ጉዳዮች የመጀመሪያ ከትርጉሙ ነው የሚነሳውና ቁርአን ማለት ምንድን ነው? እንግዲህ ቁርአን ለኛ መመሪያችን ነው እንላለን። ቁርአን እዚህ ዱንያ ላይ የምንመራበት ከአላህ ሱብሓነሁ ወተዓላ የተላከልን መለኮታዊ መጽሐፍት ነው። በዚህ አግባብ ልንገልጸው እንችላለን። ጥሩ። ግን አንድ ስለ ቁርአን ማወቅ የፈለገ ሰው እንግዲህ አንተ ሙስሊም ነህ፣ አንቺ ሙስሊም ነሽ፣ ስለ መመሪያችሁ ስለ ቁርአን እስኪ ንገሪኝ፣ ቁርአን ማለት ምንድን ነው ብለን ምንድን ነው የምንመልሰው? እስኪ ቆም ብለን እናስብ። ስለ መመሪያችን ምን እናውቃለን? ስለ ታላቁ መለኮታዊ ኪታባችን ምን እናውቃለን? ውስጣችን ምንድን ነው ያለው? ምንድን ነው የሚነግረን ቁርአን ስንል? እና ኢንሻአላህ የዛሬው ትምህርታችን እንግዲህ ቁርአን ማለት ምንድን ነው፣ ቃሉ ከምንድን ነው የተያዘው የሚለውን ኢንሻአላህ እናያለን። በዚህ ተከታታይ ትምህርቶቻችን እንግዲህ የምናያቸው የምንዳስሳቸው ቁልፍ ነጥቦች ይኖራሉ ማለት ነው። በአላህ ፈቃድ እንግዲህ ኢንሻአላህ ይሄን ትምህርት የበለጠ ከቁርአን ጋር የምንተዋወቅበት፣ ቁርአንን በግምት ከመቅራት ይልቅ እውቀት ላይ ተርኪዝ አድርገን እውቀት ላይ ተመስርተን እንድንቀራው ያስችላል ማለት ነው በአላህ ፈቃድ። እንግዲህ فإن من المهم في كل فن أن يتعلم المرء من أصوله። የመጀመሪያው እንግዲህ ይሄ ነው። ما يكون عونا له على فهمه وتخريجه على تلك الأصول። እንግዲህ አንድ ሰው የሆነ የእውቀት ዘርፍን ሲማር መሰረታዊ ነጥቦችን ማግኘት አለበት። ስለ ተጅዊድ ስንማር ዝም ብሎ አይመጣም።
በተጅዊድ ቁርአንን ለመቅራት ተጅዊድ هو التحسين አሳምሮ መቅራት ማለት ነው። ተጅዊድ ማለት ቋንቋዊ ትርጉሙ እንዴት ነው አሳምነን የምንቀራው? ኡሱሎች አሉት፣ ቃዒዳዎች አሉ። እንዲሁ ዝም ብሎ ብድግ ብሎ አንድ ሰው በተጅዊድ መቅራት አይችልም። መሰረታዊ ህጎች አሉ። ስለዚህ فإن من المهم في كل فن በሁሉም የትምህርት ዘርፍ እጅግ አስፈላጊው ነገር أن يتعلم المرء ሰውየው ሊማር ሊያውቅ ነው من أصوله መሰረቶቹን መሰረታዊ ህጎቹን ማወቅ ተገቢ ነው ማለት ነው። ለምን? ما يكون عونا له على فهمه وتخريجه على تلك الأصول ያንን ፈን ይረዳው ዘንድ በሚገባ ይገነዘበው ዘንድ ስለሚያግዙት ማለት ነው እነዚህ ህጎች። ስለዚህ ኡሱለ ተፍሲርም አስፈላጊ ነው። የተፍሲር መሰረታዊ ህጎች ማለት ነው ማወቅ አለበት አንድ ሰው ማለት ነው። እና ሊየኩነ ዒልሙሁ መብንየን ዐላ ኡሰሲን ቀዊየቲን ወደዓኢመ ራሲኸቲን ይባላል። እውቀቱ የጠለቀ እንዲሆን መሰረት እንዲኖረው። አንድ አርሶ አደር በሚገባ እርሻውን ለዘር ካመቻቸ በኋላ እኮ ነው ዘሩን የሚበትነው የሚዘራው። አለበለዚያ ዝም ብሎ መሬቱ ላይ እንትን አይለውም፣ አይረጨውም። ምክንያቱም ዘሩ በደንብ መብቀል አይችልም ማለት ነው። እነዚህም ኡሱል የሚባሉ መሰረታዊ የየፈኑ መሰረታዊ የእውቀት ዘርፎችም በዚያ እውቀት ላይ የጠለቀ እንደዚሁም ጥልቅ የሆነና ጠንካራ መሰረት ያለው እውቀት እንዲኖረን ይረዳሉ ማለት ነው። እንዲያውም ምን ይባላል? ወቀድ ቂለ መን ሑሪመ ልኡሱለ መሰረታዊ ህግን ያልተማረ ሰው ሑሪመ ልውሱል ወደዚያ እውቀት መድረስን ይከለከላል አሉ። ስለ ነሕው ያላወቀ ሰው አረብኛን በሚገባ መማር አይችልም። መን ሑሪመ ልኡሱል ማለት ይሄ ነው። ስለ ተጅዊድ መሰረታዊ ህጎችን ያልተማረ ሰው ሑሪመ ልውሱል ኢለ ተጅዊድ ኢላ ዕልም ተጅዊድ ወደ የተጅዊድ እውቀትን ማጣጣም ማወቅ አይችልም። መሰረታዊ ህጎቹን ያልተማረ ማለት ነው። እና እኛም ተፍሲር ስንል ተፍሲር የራሱ የሆነ ሙቀዲማቶች አሉት። ከዋናው ትምህርት በፊት እያንዳንዱ ተማሪ እያንዳንዱ ጣሊባቱል ዒልም ሊማረው የሚገባ ቁልፍ ነጥቦች አሉ ማለት ነው። ይሄ ነው እንግዲህ ኢንሻአላህ። ስለዚህ ወሚን አጅሊ ፉኑን ልዕልሚ በል ሁወ አጀሉሃ ወአሽረፉሃ ዒልሙ ተፍሲር አለዚ ሁወ ተብይኑ መዓኒ ከላሚላሂ ዐዘ ወጀል። እንግዲህ ከእውቀት ሁሉ ትልቅ እውቀት ወአጀሊሃ ወአሽረፊሃ ታላቁ በጣም የተቀበረው በጣም የተከበረ የእውቀትና የትምህርት ጥናት ዘርፍ ማለት ዒልሙ ተፍሲር ነው ይላሉ ዑለሞች። የቁርአን ትንታኔን ማወቅ፣ አንድ ሰው ቁርአንን በሚገባ ትንታኔውን አወቀ ማለት ብዙ ነገሮችን ያውቃል፣ ብዙ ነገሮችን ያውቃል። الذي هو تبيين معاني كلام الله عز وجل وقد وضع أهل العلم له أصولا። የአላህን ቃል የአላህን ሪሳላ ነው የምናውቀው፣ የምንረዳው፣ የምንገነዘበው። እዚህ እውቀት ውስጥ ደግሞ ትልቁ ጥሪ ተውሂድ አለ። በአንድ ድንጋይ ሁለት ወፍ ማለት ነው። ቁርአንን በሚገባ የተረዳ ሰው በተመሳሳይ መልኩ ተውሂድን እያጣጠመና እየተረዳ ይሄዳል ማለት ነው። ስለዚህ ለዚህ የእውቀት ዘርፍ ደግሞ ኡሱል ተቀምጧል። መሰረታዊ የእውቀት ዘርፍ ማለት ነው። ልክ ሊዕልም ልሐዲስ ኡሱለን ወሊዕልም ልፊቂህ ኡሱለን ወሊዕልም ነሕዊ ወሰርፊ ኡሱለን፣ ለሁሉም የእውቀት ዘርፎች መሰረታዊ የእውቀት ዘርፎች መሰረታዊ ህጎች እንዳሉት ሁሉ ተፍሲርም ኡሱሎች አሉት የሚለውን ኢንሻአላህ እንይዛለን ማለት ነው።
እንግዲህ ቁርአን ተፍሲር ማለት የቁርአንን ትንታኔ በሰለፎች አረዳድ መገንዘብ ማወቅ ማለት ነው። ይህን ስናውቅ እንግዲህ እንዲሁ በመሰለኝ ደሳለኝ አንዱን ይዞ አንዱን አንጠልጥሎ ለስሜታችን በሚመች መልኩ እየጠመዘዝን እንደ ሕፃን ልጅ ዕቃቃ እያቦካን እያፈረስን የምንሄድበት ሁኔታ አይደለም። ተፍሲር ላይ ተፍሲር ትልቅ ጥንቃቄ ይጠይቃል። ቁርአን ተፍሲር ሰለፎቻችን በተረዱበት አግባብ ብቻ ልንማረውና ልንረዳው የሚገባ የእውቀት ዘርፍ ነው ማለት ነው። ይህን ሁላችንም ማወቅ ተገቢ ነው። ኢንሻአላህ እንግዲህ ዛሬው ትምህርታችን እንግዲህ የቁርአንን ትርጉም ማወቅ ነው። ቁርአን ማለት ምንድን ነው? ቁርአን ተፍሲር ማለት ምንድን ነው የሚለውን እያየን ነው። እንግዲህ አልቁርአኑ ፊ ሉጋ በቋንቋ ደረጃ ቁርአን ማለት መስደሩ ቀረአ ቢመዕና ተላ፣ ቀረአ የቅረኡ ቀረአ ቀርአን ወቁርአነን እንላለን ማለት ነው። ቀረአ ቀርአ ቀርአ ቀርአን ወቁርአነን ይሄ ነው እንግዲህ አቀማመጡ። በሶርፍ ሕግ መሰረት በዚህ አይነት መልኩ ይቀመጣል ማለት ነው። እንግዲህ አነበበ ማለት ነው ትርጉሙ። መስደሩ ቀረአ፣ ቀረአ የሚለው ግስ አርእስት ነው። ቀረአ ማለት አነበበ ነው። የአነበበ አርእስቱ ምንድን ነው? ቁርአን ነው፣ መስደር ነው። ስለዚህ አው ቢመዕና ጀማዓም ይሆናል፣ ወይም ደግሞ ቁርአን ማለት ጀማዓ መሰብሰብ የሚለውንም ያስይዘናል። ተቁሉ ቀረአ ቀርአን ወቁርአናን ከማ ተቁሉ ገፈረ ገፍረን ወጉፍራናን። ከዚህ ገፈረ ከሚለው ቃል ጋር ሚዛኑ ተመሳሳይ ነው። ገፈረ ቀረአ ስንል ማዳቸው ወይም አቀማመጣቸው ተመሳሳይ ነው ማለት ነው። ጉፍራን ስንል ቁርአን የፊደላቶቹ አቀማመጥ ተመሳሳይ ሚዛን አለው ማለት ነው። ፈዐለ ልመዕና ልአወሊ ተላ፣ በመጀመሪያው ትርጉሙ መስደሩ ቀረአ ቢመዕና ተላ ስላልን ማለት ነው አነበበ ይሆናል። የኩኑ መስደረን ቢመዕና እስም መፍዑሊ፣ መስደሩ እስመል መፍዑል ይሆናል ማለት ነው። አይ ቢመዕና መትሉ የሚነበብ ይሆናል ማለት ነው። እስመል መፍዑል ተነባቢ ማለት ነው። ቁርአን ማለት አንባቢ እስመል ፋዒል ነው። እስመል መፍዑል የምንለው ደግሞ ድርጊቱ የሚያርፍበት ነው። እኛ ማንበብ እንፈልጋለን። የማንበብ ድርጊታችን የሚፈጸመው ቁርአኑ ላይ ነው። ስለዚህ ቁርአን ማለት ቢመዕና ተላ ከሆነ በኢስመል መፍዑል ነው የሚፈሰረው። ያ ማለት ተነባቢ መትሉው የሚል ትርጉም አለው አሉ። ወዐለ ልመዕና ታኒ ሁለተኛው ምንድን ነው ብለናል? ጀማዓ ነው ብለናል። ቀረአ ቢመዕና ጀማዓ ሰበሰበ ነው ብለናል። የኩኑ መስደረን ቢመዕና እስም ልፋዒሊ አይ ቢመዕና ጃሚዕ እስመል ፋዒል ይሆናል ደግሞ እዚህ ላይ ትርጉሙ ማለት ነው። ቁርአን የሚለው ጀማዓ በሚለው ስንተረጉመው ያ ማለት ምንድነው? ጃሚዕ። ጃሚዕ ማለት ሰብሳቢ ማለት ነው። ቁርአን ብዙ ነገሮችን ሰብስቦ ስለሚይዝ ጃሚዕ በሚለው ይተረጎማል ማለት ነው። ለምን? ሊጀምዒህ ለአኽባር ወልአሕካም ዜናዎችንና ሁክሞችን ብይኖችን ሰብስቦ ስለያዘ ጃሚዕ የሚል ትርጉም አለው ማለት ነው። እንግዲህ የቁርአን ቋንቋዊ ትርጉሙ ይሄን ይመስላል ማለት ነው። ወደ ሸሪዓዊ ትርጉሙ ስንመጣ ወልቁርአኑ ፊ ሸርዒ፣ ሸሪዓዊስ ትርጉሙ ምንድን ነው? እንግዲህ ቋንቋዊ ትርጉሙን አየን። ቁርአን ማለት የሚነበብ ወይም አሕካሞችንና ዜናዎችን አኽባሮችን ሰብስቦ የያዘ ነው። ስለ ጠፉ ህዝቦች ዜና አለ፣ ስለ ነቢያቶች ትረካ አለ፣ ስለ ብዙ ነገሮች ይዟል። አሕካም አለ፣ ብይኖች፣ ስለ የወር አበባ አሕካም አለ፣ ስለ ውርሻ አሕካም አለ፣ ስለ ብዙ ነገሮች አሕካሞችን ይዟል። ለዚህ ነው ሁለቱንም እና ሌሎችንም ጉዳዮች ሰብስቦ የሚይዘው ማለት ነው። ስለዚህ ይሄ ቋንቋዊ ትርጉሙ ነዋል። ወልቁርአኑ ፊ ሸርዒ፣ ሸርዓዊ ትርጉሙን ስናይ ደግሞ ከላሙላሂ ተዓላ አልሙነዘሉ ዐላ ረሱሊሂ፣ የአላህ ስብሓነሁ ወተዓላ ንግግር ነው፣ ከላም ነው። አልሙነዘሉ የወረደ የሆነ፣ ዐላ ረሱሊሂ በመልእክተኛው ላይ፣ ወኻተሚ አንቢያኢሂ ሙሐመድን ሰለላሁ ዐለይሂ ወሰለም በመልእክተኛውና በመጨረሻው ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ የወረደ የአላህ ስብሓነሁ ወተዓላ ንግግር ነው። አለቀ። ይሄ ሸሪዓዊ ትርጉሙ ነው። ይህን እያንዳንዱ ሙስሊም ማወቅ አለበት። ተፍሲር ከመቅራታችን በፊት እንደው ለመግቢያ ያክል እንኳን ቁርአን ማለት ምንድን ነው? እስኪ ሸሪዓዊ ትርጉሙንና ቋንቋዊ ትርጉሙን አስቀምጡልኝ ተብለን ብንጠየቅ ቁርአን ማለት በቋንቋዊ ትርጉሙ በሁለት አይነት መልኩ ልንተረጉመው እንችላለን። አንደኛው ሚነበብ ማለት ነው። ሁለተኛው ደግሞ ሰብሳቢ ማለት ነው ብለን እናስቀምጠው እንችላለን ማለት ነው። በሁለተኛነት ደግሞ ሸሪዓዊ ትርጉሙን ስናይ የአላህ ስብሓነሁ ወተዓላ ንግግር ሲሆን ይሄንን ማጽደቅ ተገቢ ነው። ይሄ ትልቅ የተውሂድ ክፍልም ስለሆነ ማለት ነው። ቁርአን የአላህ ቃል ነው የማይሉ ወገኖች ስላሉ ማለት ነው። የመጀመሪያው ሸሪዓዊ ትርጉሙን ስናጸድቅ ይሄን ማለት አለብን። የአላህ ከላም ንግግር ነው። የአላህ ከላም ንግግር ሲሆን በመጨረሻውና በአላህ መልእክተኛ በመጨረሻው ነብይና በአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የወረደ የአላህ ንግግር ነው ብለን ሸሪዓዊ ትርጉሙን ማስቀመጥ እንችላለን ማለት ነው። አልመብዱኡ ቢሱረት አልፋቲሓ፣ እንግዲህ የሚጀምረው ቁርአንን ስናየው መጀመሪያ መግቢያው መክፈቻው አልፋቲሓ ነው። እንግዲህ ሱረቱል ፋቲሓ የመክፈቻዋ ምዕራፍ ይላል ራሱ ስሟ ራሱ ማለት ነው። ሱረቱል ፋቲሓ። ሱረቱል ፋቲሓን እንግዲህ የማያውቅ የለም። ሁላችንም በሶላት ውስጥ ስንቀራት ነው የምንውለው። አልመኽቱሚ የተጠናቀቀ የሆነ ቢሱረት ናስ በሱረቱ ናስ የተጠናቀቀ የሆነ ምዕራፍ ነው ወይም የሆነ መጽሐፍ ነው ብለን ማስቀመጥ እንችላለን ማለት ነው። ቁርአን የአላህ ንግግር መሆኑን ከአላህ የተወረደ መሆኑን የሚያሳዩ ብዙ ቁርአናዊ ምዕራፎች አሉ። ለምሳሌ ሱረቱል ኢንሳን አንቀጽ 23 ላይ አላህ ምን ይላል? ኢና ነሕኑ ነዘልና ዐለይከ አልቁርአን ተንዚላ ይላል። እኛ ኢና ነሕኑ ነዘልና ዐለይከ አልቁርአን ቁርአንን ባንተ ላይ አወረድነው ተንዚላ ማውረድን ይላል አላህ። ኢና አንዘልናሁ ቁርአንን ዐረቢየን ቁርአንን አወረድነው ይላል። እኛ አወረድነው ይላል አላህ። ዐረቢየን በአረበኛ ቋንቋ አድርገን ለምን ለዓለኩም ተዕቂሉን ትገነዘቡት ዘንድ ትረዱት ዘንድ ይላል ማለት ነው። ስለዚህ ቁርአን በሸሪዓዊ ትርጉሙ ይሄን ይመስላል ማለት ነው። እንግዲህ ከቁርአን ታላላቅ ተአምራቶች ውስጥ አንዱን ልጥቀስና ኢንሻአላህ በሚቀጥለው ፕሮግራሞቻችን የተለያዩ ነጥቦችን እናነሳለን ማለት ነው እንዳይበዛ። እንግዲህ ከቁርአን ታላላቅ ተአምራቾች ውስጥ አንዱ እንግዲህ ላለፉት 1440 ምናምን ዓመታት ከመበረዝ፣ ከመቆረጥ፣ ከመቀጠል፣ ከመጭበርበር፣ ከመከለስ የዳነ ነው። አላህ ጠብቆታል። ይሄ ትልቁ ተአምር ነው። በትይዩ የሌሎች የክህደት መጽሐፍቶችን እስኪ በየጊዜው በየስብሰባው ይከለሳሉ፣ እንደገና ይታደሳሉ። ብሉይ ኪዳን፣ አዲስ ኪዳን እንኳን ኦርቶዶክስ እንኳን ብንገባ እንደየ ዘመኑ ይከረባበታል፣ አክሮባት ይሰራል። አላሁ አክበር። ቁርአን ግን ከዚህ የተጠበቀ ነው።
وقد حمى الله تعالى هذا القرآن العظيم من التغيير والزيادة والنقص والتبديل حيث تكفل الله عز وجل بحفظه. አላህ ስብሓነሁ ወተዓላ ታላቁን ቁርአን ከመቀየር፣ ከመጨመር፣ ከመቀነስ፣ ተብዲል ደግሞ ማድረግ ከመተካት ማለት ነው። እሱን ቀይሮ ሌላ ተመሳሳይ ቃልን ማስገባት፣ ከዚህ ሁሉ ጠብቆታል አላህ። ይሄን አላህ ተከፉል አድርጓል። ማለትም ኃላፊነቱን ወስዷል አላህ በዚህ ጉዳይ። የፍጡራንን እገዛ አይፈልግም። እዚህ ላይ ራሱ አላህ እንደሚጠብቀው በቁርአኑ ስለተናገረ ማለት ነው። ምን ይላል? ኢና ነሕኑ ነዘልና ዚክራ፣ እኛው ራሳችን ቁርአንን አወረድነው ይላል። ወኢና ለሁ ለሓፊዙን፣ ለእርሱም ለጥበቃው እኛ ነን ይላል። አላሁ አክበር። ቁርአን ዋስትና አለው ከአላህ ስብሓነሁ ወተዓላ እንደማይበረዝ እንደማይከለስ ማለት ነው። ለዚህም ነው እንግዲህ ወሊዛሊከ መደት ልቁሩኑ ልከሲረቱ፣ ብዙ ትውልዶች ብዙ ዘመናቶች አልፈዋል። ወለም ዩሓዊል አሐዱ ሚን አዕዳኢሂ አን ዩገይረ ፊህ። እንግዲህ ያ ሁሉ generation ያ ሁሉ ትውልድ አልፎ አንድም ትውልድ አንድም የኢስላም ጠላት ለመቀየር ጥረት አላደረገም። ሞከር እንኳ ቢያደርግ ወዲያው ይጋለጣል። እያየን እኮ ነው። በ application ኖች ላይ የተለያዩ ጥረቶች አመሳስለው የሚያስገቡበት እንሰማለን፣ እናያለን እኮ። ነገር ግን አህሉል ቁርአን አሉ፣ መንጥረው ያወጡታል። ይህ እኮ ነው የአላህ ጥበቃ ማለት፣ እንዲጋለጥ ሙስሊሞች በሚገባ እንዲያውቁት የይሁዳዎችን ተንኮል አላህ ያጋልጠዋል። ጥረቶች አሉ እኮ ግን አልቻሉም በፍጹም። ለምን? መለኮታዊ ጥበቃ ስላለው ማለት ነው። አው የዚደ አው የንቁሰ አው ዩበድል ኢላ ሀተከ ላሁ ሲትረሁ ወፈድሃ አምረሁ። አንድም ሰው አይሞክርም ለመቀነስ፣ ለመጨመር፣ ለመቀየር አላህ መጋረጃውን የከፈተ ቢሆን እንጂ ያጋልጣቸዋል። ኡማው ዓለም አልኢስላም ወዲያው እንኳ እንደው ታትሞ እንኳ ገና ሳይሰራጭ ወይዛው በመካከላቸው አንዱ አላህ ሂዳያ የሰጠውና ያጋልጠዋል። በፍጹም በቃ አይቻልም ቁርአንን መሰረዝም ሆነ መደለዝ መበረዝ ማለት ነው። ይሄ እንግዲህ ትልቁ የቁርአን ተአምር ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ ይሄን ይመስላል። የተፍሲር የመግቢያ ፕሮግራማችን ኢንሻአላህ ይቀጥላሉ። የተወሰነ ሳምንታቶችን ተምረን በቀጥታ በአላህ ፈቃድ ወደ ቁርአን ተፍሲር ወደ ዋናው ፕሮግራማችን ቢኢዝኒላህ እንገባለን። የዛሬው ትምህርታችን እንግዲህ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።